ሰላም ሰላም፣ ውድና የተከበራችሁ የመዘዝ ልጆች ቲዩብ ተከታታዮች እንዴት አላችሁ? ሰላማችሁ ባላችሁበት ሰላማችሁ ብዝት ይበል። ለመላ ኦርቶዶክስ እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም በጤና በፍቅር አደረሳችሁ እላለሁ። እንዲሁም ባህሉ የሰላም የጤና የፍቅር እንዲሆን እመኛለሁ። ለውድ የቻናል አንድ ሰው ሲያጣ ብቻ መጥላት የለብንም። ሲያገኝ ብቻ መውደድ የለብንም። እኔ፣ አንቺ ጓደኛችንን እስከምን ድረስ ነው የምንወደው? ሲያጣ ብቻ መጥላት አለብን? የለብንም። ወዳጅ ሆይ፣ አንድ ሰው ሲኖረው አትውደደው፣ ሲያጣ ውደደው። ለምን? ችግሩን ሀዘኑን ተካፋይ ትሆናለህ። በዛ ጊዜ እውነተኛ ትክክለኛ ጓደኛ መሆን ግን ታሳየዋለህ። ሲኖረውማ ማንም ሰው ሊያጨበጭብለት ይችላል። ግን ሲያጣ ልትረዳው የምትችለው አንተ ነህ። ወዳጅ ሆይ፣ ነገ አንተ ጋር ምን እንደሚፈጠር አታውቅም እና ለሰው ልጅ መልካም እናስብ። እስከ መቼ ሰውን ሲኖረው ብቻ እንወዳለን? አንተ የወደድከው ስላለው ሊሆን ይችላል። አንቺ የወደድሽው ስላለው ሊሆን ይችላል። ግን ይሄ መሆን የለበትም። ሲኖረው ሳይኖረው እኩል መውደድ አለብን። ስለዚህ ውዶቼ ሲኖረንም ስናጣም ስናገኝም እኩል እንውደድ። ሰው ከምንም በላይ ሰው ነው። በምንም የማትተካው ሰው ነው። ስለዚህ ሀብት ይመጣልም ይሄዳልም እና በያለንበት ሆነን ጓደኞቻችንን እስከ ምን ያህል እንወዳቸዋለን? አንቺ፣ አንተ፣ እኔ ጓደኛችን የምንወዳቸውን ጓደኞች እስከ ምን ያህል ነው የምንወዳቸው? ሲያገኙ ነው? ሲያጡ ነው? ይሄ ማለት ሲያገኝ ብቻ የምንወደው ከሆነ እኛ ለራሳችን ሆዳም ነን ማለት ነው። ለምን ሳለው ሊጋብዘን ይችላል፣ የሆነ ነገር ሊያደርግልን ይችላል። የዛ ሰዓት እኛ ከሱ ጋር ሽር ጉድ የምንል ከሆነ እኛ ሰው ሳንሆን ሆዳሞች ነን ማለት ነው። ራስ ወዳዶች ነን። ግን ሲያጣ አብረን ከሆንን ደግሞ እኛ የእውነተኛ ጓደኞች ነን ማለት ነው። የችግሩ ተካፋይ ያለበትን እንሸፍን ከሆነ እኛ ማለት ትክክለኛ ሰዎች ነን ማለት ነው። ስለዚህ ወዳጄ አንተም ንጹህ ጓደኛህን ውደድ። ሲኖረው ብቻ ሳይሆን ሲያጣም ውደደው። ልክ እንደ ራሰ ነፍስ አርገህ ተመልከተው። አንቺም እህቴ ጓደኛሽን ሲኖርሽ ወይም ሲኖራት ብቻ አትውደጂ። ስታጣም፣ ስትቸገርም፣ ስታለቅስም በሀዘኗ በጭንቀቷ ጊዜ አብረሽ ተካፈይ። ስላዳመጣችሁኝ በጣም አመሰግናለሁ። ከወደዳችሁት አድርጉልኝ። እኔ እህታችሁ መልካምን ተመኘው። ባይ። ሰው መሆን ትልቅ ነው። እንደ ሰው ማሰብ ብልህነት ነው። የዛሬ መልእክቴ ነው።